የህወሓት ታጣቂዎች አፋር ክልል ውስጥ ከፈቱት በተባለው ወታደራዊ ጥቃት ምክንያት ተፈናቅለው ከአካባቢያቸው ለወጡ የህብረተሰብ ክፍሎች በቂ የሆነ የሰብአዊ እርዳታ ማድረስ አለመቻሉን የክልሉ አደጋ መከላከልና ምግብ ዋስትና ቢሮ አስታውቋል። የጽህፈት ቤቱ ኃላፊ አቶ መሐመድ ሀሰን ከ290 ሺህ የሚበልጡ ሰዎች መፈናቀላቸውን ገልጸው የህወሓት ታጣቂዎች ዘልቀው ገብተውባቸዋል ባሏቸው አካባቢዎች የሚኖሩ ሰዎችን መድረስ አለመቻሉንም ተናግረዋል። የአፋር ሰብአዊ መብቶች ድርጅት በበኩሉ የህወሓት ኃይሎች በአካባቢው የቀጠሉት ወታደራዊ ጥቃት አገራዊ መረጋጋት እንዳይኖርና በህዝቦች መካከል የማይሽር ቂም እንዲፈጠር ያደርጋል ሲሉ ስጋታቸውን ገልጸዋል። መስፍን አራጌ ዝርዝር አለው።
የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ሐሰን የህወሓት ኃይሎች በኪልበቲ ረሱ ዞን በሚገኙ ስድስት ወረዳዎች ላይ ወታደራዊ ጥቃት መሰንዘራቸውን ተከትሎ በተለይ በአባዓላ፣ መጋሌና ኤረርቲ አካባቢዎች በርካታ ንብረት መውደሙን ገልጸዋል። ኩነባ፣ በረሃሌና ዳሎል አካባቢዎችም ላይ ጥቃቱ ተጠናክሮ ቀጥሏል የሚሉት አቶ መሐመድ በዚህ ምክንያት 290 ሺህ ሰዎች ከቤት ንብረታቸው ተፈናቅለው ወደ ተለያዩ አካባቢዎች መሰደዳቸውን ለአሜሪካ ድምጽ ገልጸዋል።
እስካሁን የክልሉ መንግስት በተለይ የሚመራው ጽሕፈት ቤት አጠቃላይ ከ40 መኪኖች በላይ የተለያዩ አካባቢ ላሉ ተጎዱ ወገኖች በመጋዘናችን ላይ የነበረውን ነገር ለማድረስ ተሞክሯል። ነገር ግን የምግብ ፍላጎት፣ የውሃ ፍላጎት፣ የጤናና የህፃናት ምግብ እንዲሁም መጠለያ ፍላጎት ከፍተኛ ስለሆነ እስካሁን ሌሎች ኦፕሬሽን የጀመሩ ዓለም አቀፍም ሆነ የአካባቢ ድርጅቶች እጅግ በጣም ጥቂት ናቸው። ስለዚህ በዛ አጋጣሚ የዓለም አቀፍ ማህበረሰብ ከፍተኛ ትኩረት ሰጥተው የእብሪተኛው የአሸባሪ ህወሓት ትንኮሳና ወረራን በመቃወም በጣም በሰብአዊነት እየተጎዳ ያለውን የአፋር ማህበረሰብ እንዲረዱና ያላቸውን ነገር እንዲያካፍሉ አጋጣሚ ይጠይቃሉ።
አቶ መሐመድ ከዚህ በተጨማሪ የህወሓት ኃይሎች ወደ አካባቢዎቹ መግባታቸውንና ወታደራዊ ጥቃት መቀጠሉን ተከትሎ ከአካባቢያቸው መውጣት ላልቻሉ ሰዎች ምንም አይነት ሰብአዊ ድጋፍ ለማድረስ አለመቻሉን ጠቁመዋል።
በተለይ በአብዓላ፣ በመጋሌ አካባቢዎች ላይ እና እረብቲ ላይ እነሱ ቁጥጥር እጅ ያሉ አካባቢዎች ላይ ሰመራ መቀሌ መንገዱ እነሱ አቋርጧል፣ ተቆርጧል። ሁለተኛ ደግሞ እዛ ያሉ ማህበረሰብ በእርዳታ ተደራሽ ማድረግ አልተቻለም። እዛ በምናገኘው information መሰረት ከፍተኛ የሆነ ረሃብ፣ ከፍተኛ የሆነ የውሃ ጥም፣ ከፍተኛ የሆነ እንግልት እንዳለ ሪፖርት እየደረሰን ነው።
በአፋር በኩል ወደ ትግራይ ክልል ሰብአዊ እርዳታ እንዳይገባ መከልከሉን በመጥቀስ ድርጊቱን ሲያወግዝ የነበረው ህወሓት አፋር ክልል ላይ ጥቃት መሰንዘሩን በቅርቡ ማረጋገጡ ይታወሳል። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በሰሜን ኢትዮጵያ የነበረው ከባድ ጦርነት ከአውሮፓውያኑ ታህሳስ ወር አጋማሽ ጀምሮ በሚሊዮኖች ለሚቆጠሩ የትግራይ ክልል ነዋሪዎች እርዳታ እንዳይደርስ እንቅፋት መፍጠሩን ገልጾ እጁ ላይ ያለው ቁሳቁስ በመመናመኑ ሰብአዊ ድጋፍ የማድረስ ተግባሩንም ለማቆም ሊገደድ እንደሚችል አስታውቋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር ገአስ አህመድ የህወሓትን ክስ ፕሮፓጋንዳዊ ተልዕኮ ያለበት ሲሉ አጣጥለው ዓለም አቀፉ ማህበረሰብም የአንድ ወገን ድምፅ ሰሚ መሆኑ በታሪክ የሚያስወቅስ ነው ሲሉ ተችተውታል። በተለይ የአፋር አርብቶ አደር ለከፋ ሰብአዊ ቀውስ ሲዳረግ በዝምታ አልፏል ሲሉ ይተቻሉ።
አብዓላ ላይ መጥተው ጦርነት የከፈቱት እነሱ ናቸው። የአፋር ህብረተሰብ ሄዶ መቀሌ ላይ አይደለም የከፈተ ያለው፣ ራሱ ወረዳዎች ውስጥ ነው ጦርነት ተከፍቶበት ያለው። ይሄ ጦርነት በተከፈተበት ሁኔታ የእርዳታ እህል መግቢያ የለንም ብሎ ማላዘን እዚህ ግባ የሚባል አይደለም። ምክንያቱም አብዓላን ሲወር ነው መንገዶች የተዘጉት እንጂ ከዛ በፊት የአፋር ህብረተሰብ ለትግራይ የሚደርሰውን እርዳታ ያገደበት ሁኔታ የለም። እንኳን አይደለም ዛሬ የጋሊኮማውን ጭፍጨፋ ባደረገበት እለት ቢሆን ሰዎች እርዳታ እንዳያገኙ ያደረገበት ሁኔታ የለም።
ለአፍታ በስልክ መስመር አግኝቻቸው የነበሩት የአብዓላ ከተማ ከንቲባ ጣሂር ሐሰን የህወሓት ኃይሎች አጠናክረው ቀጥለውበታል ባሉት ወታደራዊ ጥቃት ምክንያት ለተፈናቀሉ ሰዎች እርዳታ የጫኑ ተሽከርካሪዎችን ማድረስ አልተቻለም። በግመል ሸክም የምናደርሰው ህይወት አድን ድጋፍም ከተፈናቃዩ ብዛትና ከጉዳቱ አሳሳቢነት አንጻር በቂ አይደለም ብለዋል። ዝርዝር መረጃ እንዲሰጡኝ ጥረት ባደርግም በስልክ መስመራቸው አለመስራት ምክንያት አልተሳካልኝም። አቶ ገአስ ችግሩ ከዚህም የተሻገረ ነው ይላሉ።
እነዚህ ወረዳዎች ላይ በተለይ የአደጋ መከላከል ቢሮ ኃላፊዎች ያሉበት እዛ እርዳታን ለማከፋፈል የገቡ መኪናዎች ወደ 3 መኪናዎች ተቃጥለዋል። ወደ 10 መኪናዎች በዛው በጁንታው ታፍነው ተወስደዋል። አንዱ እሱ ነው። በሁለተኛ ደረጃ ምናልባት ሰምተው ከሆነ አላቅም፣ የፈረንሳይ ጋዜጠኞች 3 የሚሆኑ ጋዜጠኞች በዛው አካባቢ ላይ ይሄንን እየዘገቡ ባለበት ሁኔታ ላይ ቀለበት ውስጥ ገብተው ከፍተኛ የሆነ ተጋድሎ በማድረግ የአፋር ነዋሪዎች እነዛ ሰዎች እንዲወጡ ከፍተኛ ጥረት አድርገው በ5-6 ቀናቸው በእግር በአቋራጭ ወስደዋቸው እስከ አፍዴራ ድረስ አምጥተው ነው የወጡት። ይህን እንኳን አይደለም እርዳታ ለማድረግ ሊዘግቡ የሄዱ የዓለም አቀፍ ጋዜጠኞች ጭምር ሊታፈኑ ነበረ በዛ ቦታ ላይ።
ህወሓት በስፋት የሚነሳበትንና ፈጽሞታል የሚባለውን የንብረት ውድመትና ዘረፋ እንዲሁም ሰብአዊ ጥሰት በተደጋጋሚ ማስተባበሉ ይታወሳል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ግን ለተረጂዎች የመጣ የእርዳታ እህል ከመዝረፍ ጀምሮ በንብረት ላይ ጉዳት አድርሰዋል ሲሉ ይከሳሉ።
ከአሁን በፊት በመጋሌና አብዓላ እንዲሁም በራህሌ ላይ ወረራ ፈጽሞ የአፋር ልዩ ኃይልና ሚሊሻ መክተው ተከላክለው ነበረ። እዛ አካባቢ ለተፈናቀሉ ወገኖች በአብዓላ በመጋሌ አካባቢ ላይ እኛ ለተፈናቃዮች ያቀረብነውን ቁሳቁስና ምግብ ነበረ። ያንን ሳይከፋፈል ጦርነቱ ሰፍቶ ይህንን አካባቢ በእነሱ እጅ ገብቷል። ስለዚህ የነበሩ መኪናዎችን የኔ ቢሮ መኪና ራሱ ተቃጥሏል በእነሱ ከባድ መሳሪያ ማለት ነው። ከዛ በላይ ደግሞ ብዙ መኪናዎች የተቃጠሉበትና እንዲሁም ብዙ በመጋዘን ላይ ለተፈናቃዮች ሊከፋፈል የነበረ እህል አብዛኛው ዘርፈዋል። አንዳንድ አካባቢዎች ላይ ደግሞ በከባድ መሳሪያ ተመትቶ ተቃጥለዋል።
ከ3 ቀናት በፊት የአሜሪካን ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስን ጋዜጣዊ መግለጫ የጠቀሰው የአሜሪካ ድምጽ ሬዲዮ አፋር ውስጥ እየተደረገ ያለው ውጊያ ሀገራቸውን ያሳስባታል ማለታቸውን ዘግቦ ነበር። አሁን ትግራይን በማስተዳደር ላይ የሚገኙ አካል መሪ ዶክተር ደብረጽዮን ገብረ ሚካኤል በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካኝነት ቡድናቸው ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ተዘዋዋሪ ዲፕሎማሲያዊ ንግግር እያደረገ መሆኑን ገልጸውልኛል ሲል ቢቢሲ ከ2 ቀናት በፊት ዘግቦ ነበር። በዚህ በኩል ከኢትዮጵያ መንግስት በግልጽ የተሰጠ ማረጋገጫም ሆነ ማስተባበያ ባይኖርም ጠቅላይ ሚኒስትር አብይ አህመድን የጠቀሰው አሶሺየትድ ፕሬስ የአገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ብለዋል ሲል አስነብቧል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር ገአስ አህመድ ግን ህወሓት ክልልን ወሮ መነጋገርም ሆነ መደራደር ውጤት አልባ ነው ይላሉ። ኃይሉ እየፈጸመው ነው ያሉት ሰብአዊ ጥሰትና የንብረት ውድመት በሁለቱ ክልል ህዝቦች መጻኢ ግንኙነት ላይ አሉታዊ ተጽዕኖ ያሳድራል የሚል ስጋትም አላቸው።
አሁን ባለው ሁኔታ በተለይ የዓለም አቀፉ ህብረተሰብ ይሁን የኢትዮጵያ መንግስትም ሊያውቀው የሚገባው ነገር ምንድነው? የአፋር ህዝብ ላይ የተከፈተው ጦርነት እያለ ምንም አይነት ድርድር ሊሳካ እንደማይችል ማስረገጥ ይቻላል። ከደብረ ሲናና ከአካባቢው ጦርነቱ መራቁ በጣም የሚያስደስትም ቢሆንም ነገር ግን በአፋር ላይ ጦርነቱ እያለ ምን አይነት ድርድር ነው የሚደረገው?
የአደጋ መከላከልና ምግብ ዋስትና ቢሮ ኃላፊው አቶ መሐመድ ለዓለም አቀፉ ማህበረሰብ ይድረስ ባሉት መልእክታቸው
አንደኛ የህብረተኛው የህወሓት ድርጊት በዓለም አቀፍ ማህበረሰብ እንዲቃወም እንፈልጋለን። ሁለተኛ ደግሞ የትግራይ ማህበረሰብ እየተሰቃየ እየተጎዳ እርዳታ እየተስተጓጎለ ያለው ብቸኛ ተጠያቂ ህወሓት መሆኑን በደንብ ሊያውቅ ይገባል ዓለም አቀፍ ማህበረሰብ። በሶስተኛነት ደግሞ የአፋር ህዝብ ላለፈው አንድ ዓመት በከፍተኛ የሰብአዊ ቀውስ ውስጥ የሚገኙ ማህበረሰብ ስለሆኑ አስቸኳይ የምግብ፣ የመጠለያ፣ የውሃ፣ የመድኃኒት እና ሌሎች ድጋፎች ያስፈልጉናል።
የህወሓት ኃይሎች ከአፋርና ከአማራ ክልል እንዲወጡ መደረጉን ተከትሎ ሰራዊቱ ባለበት እንዲረጋ በተደረገ በጥቂት ቀናት ውስጥ ለመቀሌ 40 ኪሎ ሜትር ርቀት በምትገኘው አብዓላ በኩል ተቀሰቀሰ የተባለው ጦርነት ወር እንደሞላው እየተነገረ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
በሌላ በኩል ደግሞ በትግራይ የሰብአዊ ድጋፍ እንቅስቃሴ በረድኤት አቅርቦት ችግር ምክንያት ሊቋረጥ እንደሚችል የተባበሩት መንግስታት ድርጅት ቅዳሜ ዕለት ማስታወቁ ይታወሳል። የዓለም የምግብ ፕሮግራም ጦርነቱ 40% የሚሆነውን የትግራይን ሕዝብ ለረሃብ ዳርጎታል ብሏል። ኤደን ገረመው ዝርዝሩን ታሰማናለች።
የድርጅቱ ሰብአዊ ጉዳዮች ማስተባበሪያ ቢሮ በምህጻሩ ኦቻ በይዞታው ያሉ ቁሳቁሶች መመናመናቸውን ተከትሎ የጦርነት አውድማ ሆኖ በሰነበተው የሰሜን ኢትዮጵያው ትግራይ ክልል የነበረውን ሰብአዊ ድጋፍ የማዳረስ ተግባር እንዲያቋርጥ ሊገደድ እንደሚችል አስታውቋል። ምንም እንኳን የእርዳታ አቅርቦቱ ከባለፈው ክረምት ጀምሮ በመሻሻሉ ሰዎችን ከከፋ የረሃብ አደጋ ለመታደግ ቢቻልም፣ በሰሜን ኢትዮጵያ የነበረው ከባድ ጦርነት እርዳታ በአውሮፓውያኑ ታህሳስ አጋማሽ ወዲህ ለችግር ለተዳረጉ በሚሊዮኖች የሚቆጠሩ የትግራይ ክልል ነዋሪዎች እንዳይደርስ ከልክሏል ሲል ኦቻ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ተቋም ኦቻ ቃል አቀባይ ጄንስ ላሬክ በጄኔቫ ለጋዜጠኞች በሰጡት መግለጫ በትግራይ ክልል የሚንቀሳቀሱ የረድኤት ተቋማት እስካሁን ድረስ ምንም አይነት ለውጥ አለመኖሩን እንደነገሯቸው በመግለጽ ነገሮች ካልተሻሻሉ ከየካቲት ወር ማብቂያ ጀምሮ እርዳታ ማቅረብ አንችልም ሲሉ አስታውቀዋል። ቃል አቀባዩ አያይዘውም የተባበሩት መንግስታትና ሌሎች የግል ረድኤት ተቋማት በከፋው በረድኤት ቁሳቁሶች፣ ነዳጅና የገንዘብ እጥረት ምክንያት እንቅስቃሴያቸውን ቀደም ባለው ጊዜ ለመቀነስ መገደዳቸውንም ተናግረዋል። ተቋማቱ እንቅስቃሴያቸውን በአውሮፓውያኑ የካቲት ወር ሙሉ በሙሉ ሊያቆሙ እንደሚችሉ አስጠንቅቀዋል ያሉት ሊያርኪ ለተጨማሪ የምገባ መርሃ ግብር ብሎም ለከፋ አጣዳፊ የምግብ እጥረት የሚፈጥሯቸውን ችግሮች ለማከም የሚያስፈልጉ ምግብ ነክ ቁሳቁሶች ቀድሞውኑ አልቀዋል ብለዋል። የዓለም የምግብ መርሃ ግብር 13% ከ5 ዓመት በታች የሆኑ የትግራይ ህጻናት እንዲሁም ከነፍሰ ጡሮችና እመጫት እናቶች መካከል ግማሹ በከፋ የምግብ እጥረት መጎሳቆላቸውን ጠቅሶ ሁኔታው በበሽታ የመያዝን እንዲሁም ለሞት መዳረግን የሚጨምር እንደሆነ ጠቁሟል። ከቀናት በፊት የነዳጅ ክምችት መንጠፉን ተከትሎ የረድኤት ሰራተኞች የቀረውን ድጋፍ በእግሯቸው እየተዟዟሩ ለማዳረስ መጣራቸውን ያስታወሱት ቃል አቀባዩ ከዚህ በተጨማሪም ያለውን የምግብ እህል ለመቆጠብም በቀን አንዴ ወደ መመገብ እንደወረዱ አስታውቀዋል። በአንጻሩ በአማራና አፋር ክልሎች የሰብአዊ ድጋፍ ስርጭትን ለማዳረስ መቻላቸውና ወደ 380 ሺህ ሰዎች የምግብ እደላ አካል እንደሆኑ ተናግረዋል። በቅርቡ ወደ ትግራይ በአውሮፕላን ሰብአዊ ድጋፍን የማዳረስ እርምጃ መጀመሩን ተከትሎም የድጋፉ መጠን ከፍ ማለት መጀመሩን ያስታወሱት ሊያርኪ ለሁኔታው የሚያስፈልገውን ከፍ ያለ መጠን ያለውን ድጋፍ ግን በአውሮፕላን ብቻ ማጓጓዝ እንደማይቻል ተናግረዋል። በዚሁ የተባበሩት መንግስታት ድርጅት ባካሄደው ዳሰሳም በትግራይ ክልል 40% የሚሆነው ህዝብ እንዲሁም የአፋርና የአማራ ክልልን ህዝብ ጨምሮ ለከፍተኛ የምግብ እጥረት የተጋለጡት በአጠቃላይ 9 ሚሊዮን የሚጠጉ ሰዎች የምግብ ድጋፍ እንደሚያሻቸው አስታውቋል። በአንጻሩ የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ ለዳሰሳው በሰጡት ምላሽ ህወሀት ረሃብን እንደ ጦር መሳሪያ እየተጠቀመ ነው ሲሉ ከሰዋል። የፌዴራሉ መንግስት ባለፈው ሳምንት ወደ ትግራይ ክልል ለመግባት የተዘጋጁ 43 መኪኖችን ህወሀት በአፋር ክልል በኩል ከፍቶታል ባለው ጦርነት ምክንያት እርዳታው ወደ ትግራይ ክልል ማለፍ አለመቻሉን ማስታወቁም ይታወሳል።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ ቋንቋ አገልግሎት የማክሰኞ ምሽት ዝግጅታችን ነው። አሁን ደግሞ በተከታዩ ዘገባ ወደ ጋምቤላ ክልል እንውሰዳችሁ። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሙድ ኡጁሎ ወደ ደቡብ ሱዳን ጁባ ዛሬ ማቅናታቸውን የክልሉ መንግስት አስታወቀ። የክልሉ ፕሬስ ሴክሬታሪያት ኃላፊ አቶ ጌቱ አዲንጌ ለአሜሪካ ድምጽ ርዕሰ መስተዳደሩ ከደቡብ ሱዳን ድንበር እየተሻገሩ በጋምቤላ ክልል ውስጥ ጥቃት የሚፈጽሙ የሙርሌ ታጣቂዎችን በተመለከተ ከሀገሪቱ ባለስልጣናት ጋር ለመወያየት ነው ሲሉ ለአሜሪካ ድምጽ ተናግረዋል። ናኮር መልካ ዝርዝር አለሁ።
የጋምቤላ ክልል ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ኡጌቱ አዲንግ ለአሜሪካ ድምፅ እንዳሉት የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ዛሬ ወደ ደቡብ ሱዳን ጁባ ከተማ አቅንተዋል። የጉዟቸውንም ዓላማ ሲገልጹ
የሙርሌ ጥቃት በጋምቤላ ክልል እስካሁን ድረስ በሁለት ዞኖች በተለይ በአኝዋክ ዞን እና በኑዌር ዞን ውስጥ ብዙ ጥቃቶች ፈጽሞ የሰው ሕይወትም አልፏል። በተለይ ይህን ችግር ከተጀመረው በዝርዝር በአኝዋክ ዞን አካባቢ ሁለት ህጻናት አፍኖ ወስዷል። 101 ከብቶችም ወስዶ አንድ የፖሊስ አባል የገደሉበት ሁኔታም አለ። ወደ ኑዌር ዞን በምንሄድበት ጊዜ ከዚህ በፊት ስምንት ሰዎች እንደሞቱ ሪፖርት አድርገናል። በድምር አራት ህጻናት የወሰዱበት ሁኔታም አለ። ይህን እንግዲህ የክልሉ መንግስት ከፌዴራል መንግስት ጋር አብሮ በመሆን ፕሮግራም አመቻችተው የክልሉ ፕሬዚዳንት በአሁኑ ሰዓት ወደ ሱዳን ያቀኑበት ሁኔታም አለ። ዛሬ ውይይት ላይ ነው የሚገኙት ከደቡብ ሱዳን ከፍተኛ አመራር ጋር።
ኃላፊው የጉዞ ዓላማ የሙርሌ ታጣቂዎች ድንበር በመሻገር ጋምቤላ ውስጥ ገብተው በዜጎች ላይ የሚያደርሱትን ጥቃት ከማስቆም ጎን ለጎንም ሌሎችም የውይይት ጉዳዮች እንደሚኖሩ ጠቁመዋል።
ያ በዋናነት ያው ጥቃቶቹ እንዲቆሙ ነው፣ ምንጩ ለማድረግ ነው በዋናነት የሚሰራ።
ሁለተኛውም ደግሞ ያው የሞተው ሞቷል፣ እሱ ማንሳት አይቻልም። ግን የወሰዱት አፍኖ የወሰዱ ህጻናት ባሉበት ቦታ ሁሉ አፈላለጎ የማስመለስ ስራ ይሰራል። ከብቶችን በተመሳሳይ እንደዚሁ ከዚሁ ፊት የተደረገው እነዚህ ሁሉ የማስመለስ ሁሉ ስራ መስራት አለበት ብለን ስላመን ነው የክልሉ ፕሬዝዳንት ወደዛ ያቀኑት።
በውይይቱም ላይ ከደቡብ ሱዳን ባለስልጣናት በተጨማሪ ከጀንጉሌ ግዛት ሙርሌ ማህበረሰብ የሚሳተፉ የጎሳው መሪዎችም እንደሚገኙ አቶ ጌቱ ተናግረዋል። ኃላፊው ከውይይቱ የሚጠበቁ ውጤቶችም ዙሪያ ያሉት አላቸው።
ውይይት ከተደረገ በኋላ አብዛኛው የሚወሰዱ ህጻናት እርስ በእርሳቸው ይጠቋቆማሉ። ከዚህ በፊትም በዚህ መልክ ነበረ ህጻናት ልንመልሰው የቻልነው። የራሳቸው መንግስት ነው የመለየት ስራ የሚሰራ። ከዛ በኋላ ለይቶ ለእኛም የመንግስት ተወካዮች ያስረክባሉ። ልጆቾቹ ወደ ክልሉ መንግስት ተረክበው ክልሉ መንግስት ደግሞ እናቶቻቸው ባሉበት ቦታ አፈላለገው የመረከብ ስራ ነው የሚሰራ። እነዚህ አራቱ ህጻናት ብቻ አለም ከዚህ በፊት ተወሰዱ ያልተመለሱ ስለነበሩ እነዛንም ግምት ውስጥ አስገብቶ ነው አሁንም ክቡር ፕሬዝዳንት ሄደው ውይይት ሊያደርገው የቻሉት። እነዚህም ድንበር ዘለል የሚመጡ ችግሮች ከሙርሌም ጎሳ ከሱዳን ስለሚመጣ የደቡብ ሱዳን መንግስት በዛ የመከላከል ስራ እንዲሰራ በሚል ነው ዋናነት የተያዙ። ምክንያቱም ምንጩ ለማድረግ በዋናነት ደቡብ ሱዳን ኃላፊነት ሊወሰድ ይገባል በሚል እሳቤ ነው የተደረገው። ቀጣይም የክልሉ መንግስት የጸጥታ ኃይልን በማደራጀት አሁንም ራስ የመጠበቅ ምክንያቱም ሰርጎ ገቦች እስከሆኑ ድረስ ሰርጎ የሚገቡትም የራስ መከላከል ስራ መስራት ያስፈልጋል። በዛም በኩል ግን እንዳይገቡት የደቡብ ሱዳን ስራም ይጠብቃል በሚል ነው ፕሬዝዳንት ሄዱት።
የጋምቤላ ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊው በሙርሌ ታጣቂዎች ጥቃት ሳቢያ የበርካታ ሰዎች ህይወት ማለፉን አስታውሰው ከቤት ንብረታቸውም የተፈናቀሉ መኖራቸውን ጨምረው ገልጸዋል። ድጋፍ እንደሚሹም እንዲሁ ጠቁመዋል።
በተለይ አሁን የድጋፍ ስራዎች ላይ ነው። አሁንም በክልሉ መንግስትም የተጀመሩ ጥሩ ስራዎች አሉ። እነዛም ለመደገፍ ወረዳም ከወረዳ እንደዚህ እርስ በርስ መደጋገፍ ስራም ተጀምሯል። የመጡ የኛ ዲያስፖራዎችም እጃቸው እየዘረጉበት ነው ሁኔታ ያለው። በስጋት ምክንያት እስከሆን ድረስ የማስመለስ ስራ በመንግስት በኩል ተሰርቷል። ግንም ለአንድ ለሁለት ቀን ለሶስት ቀን ቤቱን ለቀው የሚሄድ ሰው ምን ጊዜም ሲመለስ ሙሉ አያገኝምና ግን በቂ አይደለም።
ከጥቂት ሳምንታት በፊት በጋምቤላ ኑዌር ዞን አኮቦ ወረዳ ውስጥ ታጣቂዎቹ በአምቡላንስ ሲሄዱ የነበሩ 8 ሰዎችን ገድለው በአካባቢው የነበሩ 5 ሰዎችንም ማቁሰላቸውን መዘገባችን ይታወሳል። የሙርሌ ታጣቂዎች ፈጽመውታል የተባለው ጥቃት ዙሪያ እስካሁን ከደቡብ ሱዳን መንግስት በኩልም ሆነ በታጣቂዎቹ በኩል የተባለ ነገር የለም። የሙርሌ ጎሳ ታጣቂዎች ከ8 ዓመት በፊት በኑዌር ዞንና አኙዋ ዞኖች ገብተው ከ170 ሰዎች በላይ መግደላቸውን፣ ህጻናትን አግተው መውሰዳቸውንና ከ2000 በላይ ከብቶች መውሰዳቸውን እንዲሁ ጉዳዩ በዓለም አቀፍ ደረጃ ትኩረት አግኝቶ እንደነበር ከዚህ ቀደም የክልሉ ፖሊስ ኮሚሽን ገልጾ ነበር። በወቅቱ የመከላከያ ሰራዊት ወደ ደቡብ ሱዳን በመግባትና ታፍነው ከተወሰዱት ህጻናት መካከል ከ100 ህጻናት በላይ ወደ ቤተሰቦቻቸው መመለሱም ተገልጿል። ለአሜሪካ ድምጽ ናኮር መልካ ካምቦ።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። አሁን ከምሽቱ በኢትዮጵያ አቆጣጠር 3 ሰዓት ከ36 ደቂቃ ከ53 ሰከንድ ይላል። ወደ ሁለተኛው አጋማሽ ከማለፋችን በፊት ማስታወቂያ አለን።
የአሜሪካ ድምጽ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችን 202-205-9942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምጽ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትስአፕ ቁጥራችን 202-251-3505 ላይ መልእክታችሁን በድምጽ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምጽ ቪኦኤ።
ወደ ሁለተኛው አጋማሽ የመጀመሪያ ቅንብራችን ውሰዳችሁ። አማራ ክልል፣ ጋምቤላ፣ አፋር ክልል ቆይተናል።
አሁን ደግሞ በዚህ ዘገባ ወደ ትግራይ ክልል ነው የምንወስዳችሁ። ባለፉት 8 ወራት ደሞዝ ስላልተከፈላቸውና አገልግሎቶችም ባለመኖራቸው ለከበደ ችግር መጋለጣቸውን የትግራይ ዩኒቨርሲቲዎች ምሁራን ገልጸዋል። የትግራይ ክልል ዩኒቨርሲቲ ምሁራን ማህበርም ማቋቋማቸውን ምሁራኑ ገልጸው ለዓለም ማህበረሰብ ጥሪም አሰምተዋል። ምሁራኑ ያቋቋሙት ማህበር የትግራይ ዩኒቨርሲቲ ማህበር ይሰኛል። ሙሉጌታ አጽብሃ ከመቀሌ ተጨማሪ አለው።
በትግራይ በሚገኙ አራት ዩኒቨርሲቲዎች የሚሰሩ ምሁራን በመሰረቱት ማህበር የስራ አስፈጻሚ አባል የሆኑት ዶክተር አርአያ ገብረ ኢየሱስ ምሁራን በትግራይ ካሁን በፊት በምርምር፣ ትምህርትና ማህበረሰባዊ አገልግሎት ይሳተፉ እንደነበር በመግለጽ ጦርነት ከተጀመረ ወዲህ ግን ምሁራን የህብረተሰቡ ችግር እንኳን ሊፈቱ ለራሳቸውም ችግር ውስጥ ነው ያሉት ብለዋል።
ድሕሪ እቲ ኲናት ምጅማሩ ግን እዚ ምሁር እዚ መደበኛ ስርሑ ገዲፉ
ጦርነቱ ከተጀመረ ወዲህ ይህ ምሁር መደበኛ ስራውን ትቶ በችግር ውስጥ ነው የሚገኘው። ለምሳሌ አንድ ፕሮፌሰር የተከበረ ትልቅ አስተዋጽኦ ያበረከተ አሁን በምግብ እጦት ምክንያት ለራሱና ቤተሰቡ መሆን